በሙያቸው የውሃ ሀብት አስተዳደር አማካሪና ተመራማሪ ናቸው። ለበርካታ ዓመታት ከውሃ ሀብት ጋር በተገናኘ በተለያዩ ኃላፊነቶች ላይ በመስራት ሀገራቸውን አገልግለዋል። በኋላም ግንባታው በ2003 ዓ.ም የተጀመረውን ታላቁ የኢትዮጵያ ህዳሴ ግድብ ሂደትን መከታተል ብቻ ሳይሆን ብዙ ውጣ ውረዶችን ያስተናገደው ድርድር በሚካሄድበት ወቅትም የተደራዳሪ ቡድኑ አባል ነበሩ። አሁንም ድረስ ብሔራዊ ጥቅምን ከሚያስጠብቁ የኢትዮጵያ የውሃ ሀብቶች ጋር በተያያዘ ውሃና ጂኦፖለቲካውን በማቆራኘት ሰፋፊ ትንታኔዎችን በመስጠትም ይታወቃሉ። የዛሬው እንግዳችን አቶ ፈቄ አህመድ ናቸው። በወቅታዊ የውሃ ፖለቲካ ላይ ከባልደረባችን ኤልያስ ክፍሌ ጋር አጠር ያለ ቆይታ አድርገዋል። እንደሚከተለው ይቀርባል።
በቅድሚያ እንግዲህ ለጊዜዎትና ለሚሰጡን መረጃ እጅግ አድርጌ አመሰግናለሁ። ከህዳሴው ግድብ ጋር በተያያዘ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሁለተኛ ዙር ወደ ፕሬዚዳንትነት ከመጡ በኋላ እና የኢትዮጵያም ደግሞ ግድቡን ወደ ማጠናቀቅ ሂደት እየደረሰችበት ባለው ሁኔታ በሌሎች ተያያዥ ጉዳዮችም ጭምር ግብጽ ከሌሎች ጎረቤት ሀገራት ጋር ያው በመንግስትም ጭምር ጸረ ኢትዮጵያ ተብሎ ሲጠራ የነበረ አጋርነት እየፈጠረች እንዲሁም በአሜሪካ በኩል ደግሞ ቅድም እንዳነሳ ነው የተለያዩ አስተያየቶች በፕሬዚዳንቱ ሲሰነዘሩ ይታያል እና አጠር አድርገን ለማየት ግን በቅድሚያ በተለይ መሀል ላይ የዲሞክራቶች አስተዳደር አሜሪካ ላይ መጥቶም ስለነበር በተለይ በዲሞክራቶች ወቅት ህዳሴው ግድብ ላይ በኢትዮጵያና በግብጽ ጉዳይ ላይ የነበራቸውን አቋም እንዴት ያዩታል?
ጥሩ፣ በቅድሚያ እኔም አመሰግናለሁኝ ለውይይት ስለጋበዛችሁኝ። እንግዲህ ወደ ዲሞክራቶች ከመምጣታችን በፊት የመጀመሪያውን የትራምፕ አስተዳደር ወቅት የነበረውን ሁኔታ ማየት እንደ መንደርደሪያ መጠቀሙ ጥሩ ይመስለኛል። በዚህ በ2019 መስከረም ላይ ይመስለኛል በነጮች አቆጣጠር ኒውዮርክ ላይ የተባበሩት መንግስታት ጠቅላላ ጉባኤ ሲካሄድ ነው እንግዲህ የግብጽ ፕሬዚደንት አብዱልፈታህ አልሲሲ አሜሪካ ግድቡ ላይ እጇን ከታ እንድታሸማግል የጠየቁት እና እሱንም ተከትሎ የአሜሪካ የገንዘብ ሚኒስትር ወይም Secretary of Treasury የሚባለው ደብዳቤ ጽፎ ነው እንግዲህ የኢትዮጵያን፣ የግብፅን፣ የሱዳንን የውጭ ጉዳይ ሚኒስትሮች፣ የዓለም ባንክ ፕሬዚደንት እና እንዲሁም ባለሙያዎችን ጋብዘው ከ2019 መጨረሻ አንስቶ እስከ 2020 ሁለተኛ ወር ድረስ ያደራድሩ የነበረው። ድርድሩም እነሱ ሲገቡ እንደ ታዛቢ ሆነው እጃቸውን ከከተቱ በኋላ እንደ አመቻችም እንደ አደራዳሪም መጨረሻ ላይ እንዲያውም ስምምነቱን እስከ ማርቀቅ የሄዱበት ኢትዮጵያውያንም እስከ ኢትዮጵያውያኖች ኢትዮጵያ ላይ ጫና እስከ መፍጠርና እስከ ማስፈራራት ሁኔታዎች ሲኖሩ በተወሰነ ደረጃ ያው እዚህም ልዩነት ነበረ። ሲሄዱም ወደዛ መሄድ የለብንም የሚል የሀሳብ ልዩነቶች ነበሩ እኛ ጋም። ለማንኛውም ከሄድን በኋላ ግን ሁኔታው እንደማያዋጣ የኢትዮጵያን የወደፊት የውሃ የመጠቀም እድል የሚገታ በመሆኑ ያረቀቁት ስምምነት ጉዳዩ ወደ አፍሪካ እንዲመለስ ተብሎ ከዛኛው ስምምነት የወጣንበት ሁኔታ ያለው። ያኔ ፕሬዚዳንቱ በጣም በመናደድ አንደኛ ኢትዮጵያ ላይ ማዕቀብ ጣሉ። ምንም አይነት እርዳታ ከአሁን በፊት ከዛ በፊት የተገባው ስምምነት ሁሉ ገንዘብ እንዳይላክ፣ እንዲሁም ግብጽ ግድቡን መምታት ነበረባት፣ እንዲያውም መምታት አለባት ያሉበት ሁኔታ ነው ያለው። ይህ እንግዲህ የሚያሳየው ገለልተኛ ሶስተኛ አካል ያለመሆናቸውን በግልጽ አሳይተዋል። የ Treasury Secretary ውም እሳቸውም እንዲሁ ውሃውን ኢትዮጵያ ውሃ መያዝ የለባትም አስገዳጅ ስምምነት ውስጥ ሳትገባ የሚል ትዕዛዝ አዘል መመሪያ የሰጡበት ሁኔታ ነበረ። ሆኖም አልቆዩም ስልጣን ላይ። ወዲያው ፕሬዚደንት ትራምፕ ስልጣን ከለቀቁ በኋላ ዲሞክራቶች ስልጣን ሲይዙ የወሰዱት የመጀመሪያው እርምጃ የባይደን የትራምፕ አስተዳደር ጥሎት የነበረውን ማዕቀብ ከኢትዮጵያ ላይ ማንሳት ነው። በመቀጠልም እኛ አያገባንም ራሳቸው ይፍቱት የሚል አቋም ነበራቸው። አልፎ አልፎ አስገዳጅ ስምምነት መግባት አለባቸው የሚለውን መንግስታቸው ቢያንጸባርቅም ይህን ያክል ጫና አላሳደረም። እርዳታ የሚያቆምበት ሁኔታ አልነበረም። በኋላ እንግዲህ በተደረገው በዚያን ጊዜ ያው ሁኔታዎች የተረጋጉ ነበሩ። በሀገራቶች መካከል ግንኙነቱ፣ ድርድሩ እየተካሄደ ነበረ በባይደን ዘመን ሙሉውን። ኋላ ላይ ግን ፕሬዚደንት ትራምፕ ወደ ለሁለተኛ ጊዜ እንደሚወዳደሩ ሲታወቅ ነው እንግዲህ ግብጽ ከድርድሩም የወጣችው፣ ወደ ስምምነትም እንዲመጣ አልፈለገችም። በተለይ መጨረሻ አራት ስብሰባዎችን በተከታታይ ባደረጉበት ወቅት የተለያዩ መሰናክሎችን እያቀረበች ድርድሩ ወደፊት እንዳይሄድ አድርጋለች እና ያን ያደረገችው ፕሬዚደንት ትራምፕ ወደ ስልጣን ሲመጡ ይህንን ጉዳይ እሷ በምትፈልገው መልኩ ይፈቱልኛል የሚል እምነት ነበራት። እንዲያውም እሳቸው ይወዳደሩ በነበረበት ወቅት ይህን ጉዳይ ለማጦዝ ሞክሮ ነበር እና ያን ያደረጉበት ምክንያት እሳቸው የውድድሩ አንድ አካል ያደርጋሉ የህዳሴ ግድብን የሚል እምነት ነበራቸው። ትራምፕ ምንድን ነው የሚታወቁበት አንድ ባህሪያቸው? ለፕሬዚደንታዊ ውድድር የገቧትን ቃላቶች በሙሉ ወይም የገቡትን ቃል በሙሉ ስለዚህ ይህንንም ቃል እንዲገቡላቸው እና በውድድር ወቅት ይህንን እንፈታለን ብሎ ለአሜሪካ ሕዝብ ቃል ይገቡና ከዛ በኋላም ይፈቱታል የሚል እምነት ነበራቸው። እሳቸው ግን እሱን አላረጉም። አሁን ወደ ስልጣን ከመጡ በኋላ የተለያዩ አገራትን ለማስማማት የሚሞክሩበት ሁኔታ ነው ያለው። እንግዲህ ትራምፕ እንደሚታወቁት populist የሚባሉ መሪ ናቸው። Populist መሪዎች ከአገራዊ ከአሜሪካ ብሔራዊ ጥቅም ይበልጥ የራሳቸውን ስም፣ የራሳቸውን የማዳበር ስራ ነው የሚሰሩት እና የተለያዩ ሀገሮችን ለማስታረቅ ይሞክራሉ። እምቢ ካሉም ያስገድዳሉ። ምናልባት ትናንት ማታ ባወጡት መግለጫ ራሽያንም የመጨረሻ ማስጠንቀቂያ ሰጥተዋታል። በ50 ቀን ከዩክሬን ጋር ተኩስ ካላቆመች በጣም እስከ 500% የሚሆን ታክስ ማዕቀብ እጥልባታለሁ የሚል ነገር እያነሱ ናቸው እና ለዚህም ነው አሁን ሰሞኑን እየተናገሩ ይህንንም እንደ አንድ ጉዳይ አንስተውታል። የሚፈልጉት እሳቸው ይህን ችግር ፈትቻለሁ፣ ይህን ችግር ፈትቻለሁ፣ ይህን ታሪክ ሰርቻለሁ፣ ከዛም ባለፈ የ Nobel Prize፣ የዚህ የዓለም የ Nobel Prize ይሰጠኝ የሚል ጥያቄ እሳቸውም እንደዛ አይነት ፍላጎት አላቸው። እስካሁን ድረስ ሀገራቶች እየጠየቁና እየደገፏቸው ናቸው። ፓኪስታን ነች መጀመሪያ ያቀረበችው፣ እስራኤልም አቅርባለች። እንግዲህ እስራኤል በተለይ በጣም ነው የሚገርመው አሁን እየሰራች ካለችው ሁኔታ አኳያ የሰላም የኖቤል ሽልማት ይሰጣቸው ብላ መጠየቋ፣ ሰሞኑንም አንድ አራት አምስት የአፍሪካ መሪዎች ካናገሩ በኋላ እነኝህን መሪዎች የኖቤል ሽልማት ይገባቸዋል የሚል ሁኔታ ነው ያለው እና የህዳሴ ጉዳይ የዚሁ አካል ለማድረግ የፈለጉ ይመስላሉ።
እንደው አንደኛ በዋና የሚያነሷቸው ሀሳቦች በጥቅሉ ሲታዩ አሁን እንዳነሱልኝ ይሄ like populist ከመሆንና ከዛ ጋር ተያይዘው የራስን እንትን ከመገንባት ጋር የሚነሱ ሀሳቦች ቢሆኑም ለምንድን ነው በዚህ ልክ? ምክንያቱም ከራሳቸው ያለፈ ወይም ደግሞ ግብጽ የተለየ ነገር ለአሜሪካ ይህንን ድጋፍ እንድታደርግላት እየሄደችበት ያለችው እርምጃ አለ ወይ? ወይም ደግሞ ለግብጽ ያላት ድጋፍ እንዴት ወደ ኢትዮጵያ አልዞረም የሚሉ አስተያየቶች የሚሰነዘሩበት አጋጣሚ አለና እርስዎ እዚህ ላይ የባለሙያ እይታው ምንድን ነው? የግብፅን ጥያቄ ደጋግሞ የማስተጋባቱ ጉዳይ ከምን የመነጨ ነው?
እንግዲህ የፕሬዚደንቱ ፍላጎት በአብዛኛው አሁን ለዓለም ራሳቸው የዓለም ፖሊስ የመሆን ፍላጎት ያላቸው ይመስላል። ዓለም ላይ እሳቸው ያሉት ነገር በሙሉ ተግባራዊ እንዲሆን፣ ያ ተግባራዊ ካልሆነ ግን ማዕቀብ እንደሚጥሉ፣ አስፈላጊም ከሆነ እንደሚመቱ የሚዝቱበት ሁኔታ ነው ያለው። ያልዛቱባቸው ሀገሮች በጣም ትንሽ ናቸው። አንዳንድ የአውሮፓ ሀገር ላይ የሚዝቱበት ሁኔታ ነው ያለው። ምናልባት ወደ የምርጫ ውድድር ሲያካሂዱ ለአንድ ቀንም ቢሆን እንደው አምባገነን ቢሆን ይፈቀድልኝ ብሎ የጠየቁበት ሁኔታ ነው ያለው። አሁን ግን ያንን አምባገነንነታቸውን በሰፊው እያስተጋቡ ነው ያሉት። በተለይ እንግዲህ አሁን እሳቸው ወደ ስልጣን የመጡበት ጊዜ ነው።
ዓለም ወዳ ሳይሆን ተገዳ ወደ አንድ አቅጣጫ እየሄደች ያለችበት ይመስለኛል። ምክንያቱም በፊት ይገዳደሩ የነበሩት እነ ራሽያ የተዳከሙበት ሁኔታ፣ ቻይናም ወደ ኢኮኖሚ ያደላችበት ሁኔታ ነው ያለው። ያ ስለሆነ እሳቸው አሁን የሚፈልጉት በቃ የራሳቸው ያነሱት ነገር ተግባራዊ መሆን አለበት ነው። ግብፅን ተመልከት፣ ግብጽ ያለው ሁኔታ በተለያየ መልኩ ማየት ይቻላል። የመጀመሪያው የግል ግንኙነታቸው ነው። ፕሬዚደንት ትራምፕ አምባገነን መሪዎችን ይወዳሉ። ለምሳሌ እሳቸው ከሚወዷቸው መሪዎች የመጀመሪያው ፕሬዚደንት ፑቲን ናቸው። አሁን ተጣሉ እንጂ የቻይናውንም መሪ እንደዚሁ ይወዳሉ። የሰሜን ኮሪያውንም እንዲሁም ኤርዶጋንን የቱርኩን እና ፕሬዚደንት አብደልፈታህ አልሲሲን እንዲያውም ትንሹ አምባገነን ይሏቸዋል እሳቸውን። የኔ ትንሹ አምባገነን ብሎ ሲናገሩ እና አንድ ይሄ ግንኙነታቸው አለ። ሌላኛው ግብጽ 1979 እንደ አውሮፓ አቆጣጠር የካምፕ ዴቪድ ስምምነት የሚባል አንድ ስምምነት ከእስራኤል ጋር ተስማምታለች። ይሄ ስምምነት ሲፈረም ከዛ ጎን ሁለቱም ሀገራት ማለትም ከግብፅም ከእስራኤልም የሁለትዮሽ ስምምነት ከዛኛው ጋር የተያያዘ አካሂዳለች። በዚህ ስምምነት ውስጥ አሜሪካ የተለያዩ ግዴታዎች ውስጥ ገብታለች፣ ለግብፅም ለእስራኤልም። ግብፅ የምታወቀው የጦር መሳሪያ እርዳታ ነው። ከ3.5 ቢሊዮን ለግብፅ 1.3 ቢሊዮን ዶላር የሚያወጣ የጦር መሳሪያ ታቀርባለች። ይህ ስምምነት በጣም በምስጢር ነው የተያዘው፣ ግን ከተለያየ አቅጣጫ በተለያየ መልኩ እንደሚጠረጠረው እዚህ ስምምነቱ አሜሪካ ግብፅ በናይል ውሃ ላይ ያላትን አለኝ የምትለውን ታሪካዊ መብት እውቅና ሰጥታ ለማክበር ቃል ገብታለች። ስለዚህ አሁን አሜሪካ የምታደርገው አንደኛው እንቅስቃሴ ያንን ስምምነት መተግበር ይመስለኛል። ከዛ ውጪ ሌላኛው እንግዲህ የኢኮኖሚ ፍላጎታቸው ነው። ምክንያቱም አሜሪካ ብዙ ኢንቨስትመንት አላት ግብጽ ላይ እና ስታይ ኢትዮጵያና ግብጽ ላይ ያለው የአሜሪካ ኢንቨስትመንት በጣም ይለያያል። ያ የኢኮኖሚ ፍላጎታቸው አለ። ሌላው የንግድ ግንኙነት ነው። በአሜሪካና በግብጽ መካከል እና በኢትዮጵያና በግብጽ መካከል ያለው የንግድ ግንኙነት የንግድ መጠን ቢታይ የኢትዮጵያው በጣም ትንሽ ነው። ስለዚህ በቃ ኢኮኖሚ ፍላጎትም አላቸው። ከዛ ውጪ ጫና የመፍጠር ጉዳይ ነው። ጫና መፍጠር ሲባል ለምሳሌ የተለያዩ ዓለም አቀፍ ድርጅቶች ውስጥ ያሉ ዜጎች በሌላ በአሜሪካ የኮንግሬስ አባላት ላይ ይሁን ሴኔተሮች ላይ እንደዚህ የሚያደርጉት ጫና አለ ወይም የሚፈጥሩት ግፊት አለ። እንዲሁም ደግሞ እዛ የሚኖሩ ዜጎች የግብጽ ዜጎች የሚያደርጉት ግፊት አለ። ኢትዮጵያውያንም ይሞክራሉ፣ ግን የግብጾቹ በጣም ከፍ ያለ ይመስለኛል። ምናልባት በቅርብ ጊዜ የሚታወቀው አሜሪካ ያሉ አንድ ሶስት የሚሆኑ ነጋዴዎች፣ ግብፃውያን ነጋዴዎች ጆርጅ ሜናንዴዝ የሚባል የሴናተር አባል ብዙ ገንዘብ ሰጥቶ ምናልባትም ከግማሽ ሚሊዮን ዶላር በላይ ይሆናል እስከ 3 ኪሎ ግራም የሚሆኑ ወርቆች የወርቅ ስጦታ እንዲሁም በጣም ውድ ማርቸዲስ መኪና እንዲሁም የአንዱን የሴናተሩን ሚስት አንደኛው ቀጥሮ ያለ ስራ ደሞዝ እየከፈለ የተለያዩ አሜሪካ መንግስት እነሱን የግብፅን ጥያቄ የአሜሪካ መንግስት እንዲመለስ ጫና የፈጠሩበት ሁኔታ ነው ያለው። በሴኔት በኩል ካነሷቸው ሶስት ጥያቄዎች አንዱ የታላቁ ኢትዮጵያ ህዳሴ ግድብ ነው። እኚህም ሴናተር በጻፉት ደብዳቤ ነው እንግዲህ አንደኛው የገንዘብ ሚኒስትሩ እዚህ ጉዳይ ውስጥ እንዲገቡ የተደረገው አንዱ ምክንያት በእሳቸው ግፊት የተነሳ ነው እና ይሄም ጫና አለ በተለያየ አቅጣጫ በሴናተሮች በኮንግሬስማኖች በኩል ጫናም ይፈጥራሉ እነሱ እና እነኚህ ጉዳዮች ይመስለኛል አሜሪካ ለግብፅ አድልታ እንደዚህ የምትሄድበት። አሁን ግን ያለው ምንድን ነው? እሳቸው ፍጥጫ ያለበት ግጭት ያለበት ቦታ ላይ ሁሉ እየገቡ ይኸው ይህንን ግጭት ፈትቻለሁ፣ ይህንን አድርጌያለሁ ብለው አንድም ራሳቸው መሞካሸት ይፈልጋሉ።
በዓለም አቀፍ መድረክ እንዲሞካሹ፣ እንዲሁም የተባለውም ብዙ ቦታ ላይ ሰላም አውርጃለሁ እና የሰላም የኖቤል ሽልማት እንዲሰጣቸው እንደ ማረጋገጫ ለመጠቀምም እንደ መሸጋገሪያ የፈለጉት ይመስለኛል።
መልካም፣ እያጠቃለል ነው ስንሄድ የኢትዮጵያን መንግስት አቋም ስንመለከት ያው ላለፉት ዓመታት ግድቡ ከተጀመረበት ጊዜ ጀምሮ በሚባል ሁኔታ ቋሚ የነበረና የፍትሃዊ የውሃ መጠቀም መብት ጉዳይ እንደሆነ እንዲሁም ደግሞ ሰላማዊ በሆኑ መንገዶች በአፍሪካ ማዕቀፍ ውስጥ ለሚደረጉ ውይይቶች እንዲሁም ለሁለትዮሽ ንግግሮች እና ከሱዳን ጋርም ጭምር ለሶስትዮሽ ንግግሮች ክፍት መሆናቸውን even recently ከሳምንት በፊትም ጠቅላይ ሚኒስትሩ ፓርላማ ላይ ጭምር ይህንን ደግሞ ያረጋገጡበት ሁኔታ አለና እንደው ግድቡ ወደ መጠናቀቁም እየሄደ ነው። እነዚህ የሚመጡ የሚሰነዘሩ ጫናዎች ሊፈጥሩ የሚችሉት ነገር አለ ተብሎ ይታሰባል ወይ? ወይም ደግሞ እንደ ባለሙያ መንግስት ምን አይነት እርምጃዎችን ወይም ምን አይነት ጥንቃቄዎችን ማድረግና መውሰድ ሊኖርበት ይገባል ይላሉ እዚህ ላይ?
አሁን ባለው ሁኔታ ያው ፕሬዚደንት ትራምፕ ያው አይተናቸዋል። በራሽያና ዩክሬን መካከል፣ በፍልስጤም እና እስራኤል መካከል፣ በእስራኤል እና በኢራን መካከል፣ በህንድና ፓኪስታን መካከል የሰላም ሁኔታዎችን ሰላም አሰፍናለሁ በሚል የሚሄዱበት አካሄድ እሳቸው እኔ ያልኩትን ተቀበሉ ነው። እኔ ያልኩትን ካልተቀበላችሁ ያው የሚደርስባችሁን መሸከም አለባችሁ የማለት አካሄድ ነው እየሄዱ ያሉት። ይህንንም ጉዳይ አንስተዋል። እንዲያውም በአሁኑ ሲናገሩ እኔ ግብጽ ይሄን ያክል እስኪሄድ መጠበቋ ራሱ በጣም አሳዝኖኛል። እስከዚህ ድረስ መጠበቅም አልነበረባትም ግድቡ እዚህ እስኪደርስ የሚል እኮ ነው ያሉት። ስለዚህ አሁን በተቻለ መጠን ብልጠት፣ ብስለት የሚያስፈልግ ይመስለኛል አሁን ያለውን ሁኔታ ለመያዝ። ምክንያቱም እሳቸው ይዘው የሚመጡትን መዘዝ ምን እንደሆነ አይታወቅም። ማዕቀብ ሊጥሉ ይችላሉ። ወደ ሌላም ጉዳይ ሊገቡ ስለሚችሉ ማለት ነው እና ጥንቃቄ ይፈልጋል። አንደኛው በእኛ በኩል ያለው ክፍተት ምንድን ነው? ይህንን የግድቡን ሁኔታ በተመለከተ በየጊዜው የምናስረዳበት ሁኔታ በጣም ጠባብ ይመስለኛል። ሁኔታዎች ወይም ሁነቶችን ተከትለን ነው ይህን ጉዳይ የምንሰራው። እነሱ ግን ምንጊዜም አያቋርጡም። በተለይ ከኛ ጋር ያለውን ግንኙነት ቢያቋርጡም የተሳሳተ መረጃ፣ ምዕራባውያንን የሚያስደነግጥ መረጃ ከመልቀቅ ወደኋላ አይሉም። በእኛ በኩል ግን በዛ በኩል ክፍተት ያለ ይመስለኛል። በትክክል ይህን ነገር ማስረዳት አስረዳን። አሁን ግን የዛ ጊዜው ትንሽ የዘገየ ይመስለኛል። ግን ይህን ነው መቀጠሉ ጥሩ ነው። ምክንያቱም እሳቸው አያውቁም። ምናልባትም እነሱ ከአሁን በፊት ኢትዮጵያን አግልለው ውሃውን ለሁለት መካፈላቸውን እና ኢትዮጵያ በውሃው እንዳትጠቀም እስከ ዛሬ ድረስ ብዙ ችግር ሲፈጥሩ እንደነበረ የሚያውቁት ነገር የለም። እሳቸው በቃ ግድቡ አለ፣ ውሃ ወደ ግብጽ እንዳይሄድ ያደርጋል ነው የሚሉት። ግድቡ ውሃ እንዳይሄድ እንደማያደርግ ይታወቃል። እነኚህ ሁኔታዎችን በተቻለ መጠን በተለያየ ዘዴ መረጃ መልቀቅ ነው። ሌላው ጥንቃቄ የሚፈልገው በተለይ እንዲህ አይነት ነገሮች እየተከሰቱ ያሉት ኩነቶች ሲኖሩ ነው። አሁን ወደኋላ ተመልሰን ብናይ 13 ላይ ወንዙ አቅጣጫውን እንደተደረገ ጊዜ ትልቅ ረብሻ ነው። ትልቅ ረብሻ የግብጽ ጦር በተጠንቀቅ እስኪቆም ድረስ ተደርጎ ነበረ። ምክንያቱም የግንቦት 20 በዓል እዛ እንትን ጉባ ላይ ይከበር ስለነበረ የመጀመሪያ ሙሌት ሲካሄድም እንደዚሁ ትልቅ በዓል ነበረ። በዓሉ ያስፈልጋል ወይ? አዎ ያስፈልገናል፣ ህዝብ ከግድቡ ጎን እንዲቆም። ግን የእነሱን ስሜት ደግሞ በተለየ መልኩ ይጎዳል፣ ህዝብ ያነሳሳባቸዋል። ስለዚህ ይህን የእነሱን ስሜታዊነት፣ በተለይ የግብጾችን ስሜታዊነት በተቻለ መጠን መጠበቅ ያለብን ይመስለኛል። ይህ ሁለት ጊዜ ታይቷል። በመጀመሪያው ሙሌትም በሁለተኛው ሙሌትም እንደ በዓሉ ሲከበር በጣም የተቆጡበት ወደ ድርድር እንደገና ትቶ የነበረውን ድርድር እንጀምር ብሎ ወዲያው የመጠየቅ፣ ወደ ክስ የመሮጥ ሁኔታዎች ስለሚኖሩ
ዜጎቻቸው ጫና እንዲያደርጉባቸው ያው የመቻቻል እንትኑ ግፊት እንዲያደርጉ
እሱም የእነሱን ስሜታዊነት በምንከባከብ ወይም በሚጠብቅ መልኩ ብናደርጋቸው የምናካሄዳቸውን ስራዎች። ሌላው ከወዲሁ መዘጋጀት ነው። አሁን እኛ የምንፈራው ሌላ ምንም ነገር የለም። ስምምነት በሚል ሽፋን በወደፊት ውሃ የመጠቀም እድላችንን እንዳያሳጡን፣ ከአሁን በፊት እውቅና ያልሰጠነውን የቅኝ ግዛት ስምምነት ለነሱ ሰጠ የሚባለውን የውሃ ድርሻ እውቅና አልሰጠንም ነበር። እሱም በእጅ አዙር እውቅና እንድንሰጥ ነው የሚፈልጉት። ያ የማይሆንበት ምን ስልት ስንከተል ነው የሚለውን እኔ ከወዲሁ አስቦ መዘጋጀት የሚያስፈልግ ይመስለኛል። በተለይ ውሃውን ትተን በኃይል ላይ መደራደር የሚቻል ከሆነ ሳንፈልግ በእጅ አዙርነት የምንሰጠውን እውቅና ለነሱ የውሃ ድርሻ እውቅና ማስቀረት የሚቻል ይመስለኛል። ላይ ከወዲሁ መክሮ መዘጋጀት የሚያስፈልግ ይመስለኛል።
እጅግ አድርጌ አመሰግናለሁ አቶ ፈቅለ ሰጡኝ መረጃና ጊዜ።
አመሰግናለሁ።
Baankiin Siinqee furmaata rakkoo hunda keessaniyyuu hiiku qopheesseera. Tajaajila liqii dijitaalaa wabii Baankii Siinqee appilikeeshinii Teelebir Super App waliin ta'uudhaan kan hojjetamu yoo ta'u, biizinasii haaraa jalqabuufis ta'e kan qabnu babal'isuuf, dabalataanis warra bilbila isaanii gara bilbila ammayyaatti jijjiirrachuu barbaadaniifis bifa liqiitiin ni qopheessa. Akkasumas yommuu namoonni mindaa isaanii karaa Baankii Siinqeen fudhatan qarshii liqii hanga miiliyoona 1tti ni mijeessa.